ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን ሄኖክ ጋር በመሆን እስከ 4 ሰዓት ድረስ የተለያዩ ጉዳዮችን ያነሳን አብረናችሁ ቆይታ እናደርጋለን። ትናንትና በፕሪሚየር ሊግ የተደረገውን ጨዋታ እንመለከታለን። ፉልሃምን ከማንቸስተር ዩናይትድ ጋር በክራቨን ኮቴጅ ያገናኘው ጨዋታ 1 እኩል በሆነ ውጤት ተጠናቋል። ይህንን ጉዳይ እናነሳዋለን። ለማንቸስተር ዩናይትድ የትናንትናው ጨዋታ performance ና ውጤት ምን ማለት ነው የሚሉትን ጉዳዮች እናነሳለን። በአስቸኳይም መልስ የሚያስፈልጋቸው ጥያቄዎች በዩናይትድ ላይ ተስተውለዋል። ይህንን ጉዳይ እያነሳን እንቆያለን። ከዛ ውጭ ግን ሪያል ኦቪዬዶ ከሪያል ማድሪድ ጋር ያደረጉትን ጨዋታ ሪያል ማድሪድ 3-0 በሆነ ውጤት አሸንፏል። የኪሊያን ኤምባፔ ጊዜ ይመስላል። አሁን ትናንትናም ሁለት ግቦችን ማስቆጠር ችሏል። በጨዋታ ላይም በጣም ጥሩ ተጫውቷልና የጨዋታውም ኮከብ ነበረ። ይህንንም ጉዳይ እናነሳዋለን። ኒውካስል ከሊቨርፑል ዛሬ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው፣ እናነሳዋለን ይህንን ጉዳይ። የኢዛክ ደርቢ ይመስላል። ከሜዳው ውጪ ትልቅ የሆነ አጀንዳ አላቸው አይደለ? ሁለቱ ክለቦች ይህንን አጀንዳ ይዘው ነው ዛሬ ምሽት ጨዋታቸውን የሚያደርጉት። እነዚህን ጉዳዮች ያነሳን እስከ 4 ሰዓት ድረስ ቆይታ እናደርጋለን። አድማጮች፣ በእነዚህ ጉዳዮች ላይ ያላችሁን ሀሳብ አስተያየት ደግሞ በፌስቡክ ገጻችን ላይ ታጋሩ እንችላላችሁ። የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ እንደዚሁም ደግሞ አላዛር አስግዶም official የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ለዩቲዩብ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ። እስከ 4 ሰዓት ድረስ እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት አደርሽ?
አለን። እንዴት ነበር ሳምንቱ?
ሳምንቱ ጥሩ ነበር። አዳዲስ ሊጎች የጀመሩበት ነው። ባለፈው ሳምንት እንግሊዝ ፕሪምየር ሊግ ተጀምረው ነበር፣ የፈረንሳይም ሊግ። በዚህኛው ሳምንት ግን የሌሎቹም ሊጎች የጀመሩበት ሳምንት ነው። ስለዚህ አሁን በቃ እግር ኳስ በተሟላ ሁኔታ ተመልሷል ማለት ነው። የአውሮፓ ውድድሮች እስኪጀምሩ ጥቂት እንቆያለን፣ ግን ሁሉም ሊጎች የተጀመሩበት ነው። በየሊጉም የስፔን ሁለተኛ ሳምንት ነው። በእርግጥ ባለፈው ሳምንት ነበር የተጀመረው፣ ግን የጣሊያንና የጀርመን ባለፈው ጥቂት ለማንሳት እንሞክር እንደነበረው በዚህ ሳምንት ተጀምሯል። የትልልቆቹ ቡድኖች ናፖሊ ድል በማድረግ ጀምሯል። ያለፈው የውድድር ዘመን ሻምፒዮኑ ለምሳሌ ሚላን ሳይጠበቅ በክሪሞኔንሴ ተሸንፏል። ትላንትና ዩቬ አዲስ የመጣው ጆናታን ዳቪድን ተጠቅሞ ፓርማን ድል አድርጎ ጀምሯል። ስለዚህ ትልልቆቹ ቡድኖች የተቀላቀለ አይነት አጀማመር ነበራቸው። በጀርመን በአንደኛው ሳምንት ሻምፒዮኑን ያወቅን ይመስለኛል። ለነገሩ ጨዋታው ሳይጀመርም በፊት ማን እንደሚያሸንፍ ግልጽ ነበር፣ ወይም የቡንደስሊጋው ሻምፒዮን ማን እንደሚሆን ይገባኛል። ገና 33 ሳምንት ይቀራል። ግን ቦሩሲያ ዶርትሙንድ ያንን የ3-1 መሪነት አሳልፎ የሰጠበት፣ ላይፕዚሽ የተሸነፈበት፣ ሌቨርኩዘን የተሸነፈበት ሁኔታ ማንም ቡድን ባየር ሙኒክ ላይ serious የሆነ የዋንጫ ፉክክር ማድረግ የሚችልበት እድል ብዙ ያለው እንዳይመስል አድርጓል። አንደኛው ሳምንት ላይ አይጠናቀቅም ይገባኛል፣ ግን ሊመጣ ስላለው ነገር ምልክቶች ናቸው እነዚህ እና ስለዚህ ጥሩ ነበር፣ የተሟሟቀ ነበር። ሲቲ ተሸንፏል። እሱ በጣም interesting ጨዋታ ነበር፣ በተለይ ታክቲካዊ በሆኑ ምክንያቶች። ስለዚህ ጥሩ ሳምንት ነበር። ምን የበለጠ ትኩረትሽን ሳበው በኳስ ጨዋታ ቅዳሜና እሁድ ከአርብ ጀምሮ ለነገሩ?
አዎ፣ ከአርብ ነው አይደል የጀመርነው። በቼልሲ ጨዋታ ብዙ ግብ ያስቆጠረበት ጨዋታ ነበረ። ያው ቼልሲ እንደዛ እንደማይጫወት እንጠብቅ ነበር ሁለተኛው ጨዋታ ላይ ያንን ያሳየው፣ ግን ብዙ አርሰናልም ብዙ ግብ ያስቆጠረበት ሳምንት ነበረ። እኔ ናፖሊ ነው የገረመኝ። ናፖሊ እንዲሁ ሊቀጥል ይመስላል አይደለ? የመጀመሪያ ጨዋታውን ካየ ነው። ስለዚህ የእሱም ጨዋታ ነበር። ብዙ ጨዋታ ስለነበር ይሄ ነው ለማለት ያስቸግራል። ግን ጥሩ ሳምንት ነበር። በጣም ጥሩ ሳምንት ነበር።
ማታ ትላንት ድንቅ ቅጣት ምት አይተናል። ኒኮ ፓዝ ኮሞ ከላትሲዮ ጨዋታ ነበረው። የሴስክ ፋብሪጋስ ኮሞ ብዙ ገንዘብ invest አድርገዋል። ግን አሁንም የዚህ ቡድን superstar ሰሞኑን በቶተንሃም በተለይ የኤዜ ዝውውር ሳይሳካ ከቀረ በኋላ ቀጥሎ ትኩረት ያደረጉበት playmaker እሱ ነው ይባል ነበር። ትላንት ሁለቱ ጎሎች የእሱ ናቸው። የቅጣት ምቱ የሀገሩ ልጅ ሊዮኔል ሜሲ እንደሚያስቆጥረው አይነት በጣም ውብ የቅጣት ምት ጎል ነበር። የአርጀንቲና ብሔራዊ ቡድን ተጫዋች ነው። ሊዮኔል ስካሎኒ ይጠራዋል ደጋግሞ። የሪያል ማድሪድ አካዳሚ ውስጥ ነው የነበረው። ሪያል ማድሪድ በአነስተኛ ገንዘብ ይህን ተጫዋች በዚሁ ክረምትም ማግኘት ይችል ነበር። በሚቀጥለው ክረምትም መውሰድ ይችላል። ግን ብዙ ፈላጊዎች አሉት። የመጀመሪያው ጎል ሲቆጠርም በጣም አስደናቂ assist ሰጥቶ ነበር እና የፋብሪጋስ ኮሞ በሜዳው ብዙ ፍሬያማ አይሆንም ነበር። ከሜዳው ውጪ ሲጓዝ ነው አስደናቂ የሚሆነው። ግን ትላንትና አሁን እንኳ እንደው እንደ ትንሽ ቡድን ብዙ ኳስ ተቆጣጠረ፣ ብዙ pass አደረገ ማለት ተገቢ አይመስለኝም። ግን ከ500 በላይ pass አድርጓል ከላዚዮ ጋር። የማውሪሲዮ ሳሪ የቀድሞ ለጥቂት ጊዜ አሰልጥነውታል ይመስለኛል ሴስክን በቼልሲ። የእሳቸው ቡድን 300 ገደማ pass ነው ያደረገው እና ከትልልቅ ቡድኖችም ጋር ሳይቀር ከላዚዮ፣ ከሚላን ባለፈው የውድድር ዘመን በሌሎችም ትልልቅ ጨዋታዎች ላይ እንዳየነው ሴስክ እኔ ብዙ የሚቆይ አይመስለኝም። ያው አነስተኛ ድርሻ ያለው፣ ስለዚህ የኮሞ አሰልጣኝ ብቻ ሳይሆን የኮሞ shareholder ም ነው። ነገር ግን ረጅም ጊዜ የሚቆይ አይመስለኝም። በሆነ ጊዜ በባርሰሎና የሆነ opening ከተፈጠረ፣ ባለፈው ደግሞ ሲናገር እንደነበር አርሰናልን ማሰልጠን ፈልጋለሁ ብሏል። ሚኬል አርቴታ ለጊዜው ስራው አደጋ ውስጥ ያለ አይመስለኝም፣ ግን ትልቅ season ነው። አደጋ ውስጥ የሌለው internal pressure፣ አንድም internal pressure አለበት ብዬ አላምንም። ከውስጥ ጫና አለበት ብዬ አላምንም። ከውሳኔ ሰጪዎቹ አርቴታን በእኔ ግምት even ዋንጫ ባያሸንፍም በዚህ አመት ከውስጥ ጫና ያለበት አይመስለኝም። ከውጭ አለ of course፣ ከደጋፊዎች፣ ከሚዲያ፣ ብዙ analysis ኦች ይሰጣሉ እንደምታውቂው። ለጊዜው ከውስጥ ግን ጫና ያለ፣ አርሰናልም በታሪክ ብዙ አሰልጣኝ የሚያሰናብት አይደለም። በመቶ ምናምን አመት 20 ምናምን አሰልጣኝ ነው ምናምን የቀጠረው፣ 19 ቋሚ አሰልጣኝ በመቶ ምናምን አመት። ስለዚህ አሰልጣኞችን በተመለከተ በጣም ታጋሽ ነው። እንኳን እንደዚህ ጥሩ ቡድን ሆኖ ሌላ ጊዜም ቢሆን ለአሰልጣኞች ጊዜ ይሰጣል እና ግን የሆነ ጊዜ፣ መቼ ዘላለም አይቆይም። አርሰናል ውስጥ opening የሚኖር ከሆነ፣ የሆነ ጊዜ አርሰናል ደጋፊዎች ብዙ ቅሬታ ነበራቸው። ወደ ቼልሲ ለመሄዱ ግን የእሱ ጥፋት አይመስለኝም። ወደ ቼልሲ የሄደበት ምክንያት አርሰናል የ buyback clause ነበረው፣ መልሶ እሱን መውሰድ የሚችልበት ስምምነት ነበረው ከባርሴሎና ጋር። ግን በወጣበት መንገድ ቬንገር ደስተኛ አልነበሩም። ራሱን ብዙ ቃለ ምልልሶች ላይ በጣም ቅር የምሰኝበት አንደኛው ነገር የወጣውበት መንገድ ትክክል አልነበርም። ቬንገርን አስጨንቆ ነው የወጣው ወደ ባርሰሎና ካልተመለስኩ። ወደ ልጅነት ክለቡን የተመለሰው ግን የወጣበትን መንገድ ራሱ አሁን ተመልሶ ይጸጸትበታል። ወደ ቼልሲ ሲሄድ በእርግጥ ቬንገር ኦዚል ነበራቸው፣ ካዞርላ ነበራቸው፣ ራምሴ ነበራቸው፣ ሮሲስኪ ነበራቸው፣ ዊልሸር ነበራቸው እና ቦታም የለኝም ነው የሳቸው አቋም። ግን እንደ በ agent ኡ በኩል የዴቪድ ዲን ልጅ ነው የእሱ agent፣ የቲየሪ ኦንሪም agent እሱ ነው፣ ዳረን ዲን የሚባል። እና ለአርሰናል የሳምንት ጊዜ ሰጥተው ነበር። መልሳችሁ ልትወስዱኝ ትፈልጋላችሁ፣ ያንን buyback clause ትጠቀሙበታላችሁ ያላቸው። አርሰናል ያንን እድል አሳለፈው እና ተናግረዋል። ለምን አንድ ሰው "grass is not always greener" አሉ። ሁሌም ከኛ ውጭ አይደለም የተሻለ፣ ተጫዋቾች እንደዛ ሲያምኑ በፈለጉት ጊዜ መመለስ እንችላለን ብለው ማሰብም የለባቸው። በቃ ከተለያዩ ተለያይተዋል ነው የሚል አቋም ነበራቸው። እናም ወደ አርሰናል ይመጣል እያልኩ አይደለም፣ ግን ወደ ትልቅ ቡድን መሄዱ አይቀርም። ወደ አርሰናል ይሁን ወደ ባርሰሎና ይሁን ወደ አንድ ግዙፍ የጣሊያን ቡድን ይሁን አንድ ግዙፍ የጀርመን ቡድን ሴስክ ላይ የትልቅ አሰልጣኝነት ምልክቶች ሁሉ ያለው፣ እድለኛም ነው፣ በትልልቅ አሰልጣኞች ስር ሰልጥኗል። ግን የሚጫወትበት መንገድ ደግሞ dominant ስለሆነ ትልልቆቹ ቡድኖች አሁን በዚህ ዘመን ፋሽን የሚያደርጉት አጨዋወት dominant መሆን ነው። ልክ እንደ በካፔሎ መንገድ መጫወት፣ በምን መንገድ መጫወት አሁን ለዚህ ነው ሲሞኔን ከአትሌቲኮ ማድሪድ ለመፈልቀቅ ትልልቅ ቡድኖች ሲሞክሩ ብዙም አታየው። Fashionable አይደለም የእሱ አጨዋወት አሁን። ሲቲ በእንደዚህ አይነት አሰልጣኝ ሊሰለጥን አይችልም አሁን፣ ሌሎቹም ትልልቅ ቡድኖች በሙሉ። ሴስክ ግን ያ element አለው እና ትላንትናም ያንን ቡድኑ አሳይቷል። ብዙ ጊዜ የሚቆይ አይመስለኝም። በተለይ ደግሞ ይሄ season የሚሳካለት ከሆነ የበለጠ resourceful ስለሆነ፣ ብዙ አማራጮች ስላሉት የሚፈልገው ያጣው ተጫዋች የለም። ትላንትናም ከጨዋታው በኋላ ኒኮ ፓዝ በጣም ደስተኛ ነው፣ አይለቅም ብሏል። በእርግጥ አንድ ሳምንት አለን፣ መጠበቅ አለብን እርሱን። ግን ትላንትና ኒኮ ፓዝ ሁለት በጣም ግሩም፣ አንድ ቅጣት ምት፣ በጣም አስደናቂ ቅጣት ምት፣ አንድ ውብ assist ሰጥቷል። ለእኔ በሳምንቱ maybe ምርጡ individual performer እሱ ሊሆን ይችላል። ባየር ሙኒክ በቀደም ሀሪ ኬን ሀትሪክ ሰርቷል። ሌሎቹም ተጫዋቾች እንደዚህ። ግን Pass ድንቅ ነበር።
የፉልሃምና የማንቸስተር ዩናይትድን ጨዋታ እንመልከት። 1 እኩል በሆነ ውጤት ተጠናቋል። ማንቸስተር ዩናይትድ እስካሁን ድረስ በተጫዋቾቹ ግብ ማስቆጠር አልቻለም። 1 ነጥብ ብቻ ነው ትናንት ማግኘት የቻለው። እናንሳው ከአርሰናሉ ጨዋታ performance፣ ትናንትና ቢያንስ ጥሩ ጨዋታ እንመለከታለን በዩናይትድ በኩል ተብሎ ነበረ። ጥሩ ውጤት አይመስልም አይደል ለዩናይትድ? ምክንያቱም ሁለት ተከታታይ ጨዋታ ላይ ማሸነፍ አልቻለም። እንመልከት ይህን ጉዳይ።
አዎ፣ ልክ ነው። ባለፈው ሳምንት ከአርሰናል ጋር በጣም ጥሩ ተጫውቶ ስለነበር የጀመረው ውጤቱ ጥሩ ባይሆንም ግን የማንቸስተር ዩናይትድ በዛ ጨዋታ ላይ የታየ ብቃት ተስፋ የሚሰጥ አይነት ምልክቶች የታዩበት ነው የነበረው። ግን ትላንትና ደግሞ ውጤትም ጥሩ አይደለም። ወደ ፉልሃም ሜዳ ሄዶ በተለይ ደግሞ ጥሩ ሪከርድ ስለነበረው ያለፉትን ስምንት ጨዋታዎች ወደ ክራቨን ኮቴጅ ሄዶ አሸንፏል በተከታታይ። ወደ ለንደን በቅርብ ጊዜ የሄደ ብዙ በለስ አይቀናው ማንቸስተር ዩናይትድ። ካለፉት 23 ጉዞዎቹ ሶስቱን ብቻ ነው ያሸነፈው ወደ ለንደን ካደረጋቸው ጉዞዎች። ሶስቱን ግን ፉልሃም ሜዳ ላይ የተገኙ ድሎች ነበሩ። ፉልሃም በምንም ሁኔታ ውስጥ ቢሆን ማንቸስተር ዩናይትድ ጥሩ ሪከርድ ነበረው። ግን ፉልሃም ወርዶ እንደገና አድጎ እንደገና ወርዶ የተመለሰበትን ሁሉ ጊዜ እየቆጠርን ወደ ኋላ ካየነው ያለፉትን ስምንት ተከታታይ የክራቨን ኮቴጅ ጉዞዎቹን ከድል ጋር ነበር ይመለስ የነበረው። ትላንትና ውጤቱም ጥሩ አይደለም። ከመጀመሪያዎቹ 15 20 ደቂቃዎች በኋላ የቡድኑ performance ም ጥሩ አልነበር። ከአዲሱ በቀደም ብዙ excitement ከፈጠረው የማንቸስተር ዩናይትድ መልክ ይልቅ ያለፉትን ጥቂት የውድድር ዘመናት የማንቸስተር ዩናይትድን ሁኔታ የሚያስታውስ አይነት performance ነው የነበረው። እንደ ቡድን የነበረው performance እንደዛ ነው የሆነው። ለዚህ ነው እንደገና ተጨማሪ ጥያቄዎች እንዲነሱ ያደረገ የሆነው። ዩናይትድ አስቀድሞ መርቶ ነበር። ከዛ በፊት መምራት ይችል ነበር። ብሩኖ ፈርናንዴዝ የፍጹም ቅጣት ምት ስቷል። ማቴዎስ ኩኛ ሁለት ጊዜ ጎል ለማስቆጠር ተቃርቧል። አንድ ጊዜ ብረት መልሶበታል። ሌላ ጊዜ ግብ ጠባቂው በርንድ ሌኖ በጣም አስደናቂ በሆነ የግብ ጠባቂ ቴክኒክ ያንን የጎል እድል፣ ከአልታይ ባይንዲር የመጣ ረጅም ኳስ ነበር። የመጀመሪያ ቁጥጥሩ በጣም አስደናቂ ነበር። ሙከራውም ልክ እንደዚሁ፣ ግን ግብ ጠባቂው በግሩም ሁኔታ ነው ያዳነው። ግን እንዲያም ሆኖ ሮድሪጎ ሙኜዝ ራሱ ላይ ጎል አስቆጥሯል። ሌኒ ዮሮ ነው ኳሱን የገጨው። ማንቸስተር ዩናይትድ የማዕዘን ምት አግኝቶ ወደ ውጭ የሚወጣ ይመስል ነበር፣ ግን የፉልሃሙ አጥቂ deflect አደረገውና ማንቸስተር ዩናይትድ መምራት ቻለ። ግን በድጋሚ ነጥብ ጣለ። ስለዚህ በሁለት ጨዋታዎች 1 ነጥብ ብቻ ነው ያለው ማንቸስተር ዩናይትድ። ሁለት ጨዋታ ብቻ ነው ይገባኛል። የደረጃ ሰንጠረዡ በሁለት ጨዋታ የሚነግረንን ነገር ማመን የለብንም። ግን የዚህኛው የውድድር ዘመን ብቻ ሳይሆን ከበፊት ጀምሮ እየተጎተቱ የመጡ ችግሮች አሉ። እንዳልኩት ዩናይትድ በጣም ጥሩ ነው የጀመረው። ልክ እንደ ባለፈው አይነት system ነው። ምናልባት ትልቁ ለውጥ የአማድ ጨዋታውን መጀመር በዲዮጎ ዳሎ ቦታ፣ በቀደም ዳሎ ነበር የመጀመሪያ አሰላለፍ ውስጥ ከአርሰናል ጋር በነበረው ጨዋታ ጨዋታውን የጀመረው። ትላንትና ግን አማድን የቀኝ የመስመር አማካይ አድርጎ ነው ጨዋታውን የጀመረው እና እንዳልኩት በመጀመሪያዎቹ 15 20 ደቂቃዎች ማንቸስተር ዩናይትድ ልክ የባለፈውን የአርሰናልን ጨዋታ የሚመስል አይነት የማጥቃት combination ኑም በጣም አስደናቂ ነበር። በዚህ ጊዜ ውስጥ ነው ማቴዎስ ኩኛ ብረት የመለሰበት። በዚህ ጊዜ ውስጥ ነው በርንድ ሌኖ አስደናቂ ሙከራ ያዳነው። ማጥቃቱን በተመለከተም በመጠኑ ጥያቄ አለኝ እኔ። ማንቸስተር ዩናይትድ እነዛን የጎል እድሎች የሚፈጥርበት መንገድ even ከአርሰናልም ጋር ልክ ነው፣ 22 ሙከራ ብዙ ነው። 1.5 ገደማ ነው ግን xG 1.59፣ 1.6 እንበለው። ከብልጫው አንጻር፣ ከነበረው dominance አንጻር፣ ከ60% በላይ ኳስ ከመቆጣጠሩ አንጻር፣ 22 ሙከራ ከማድረጉም አንጻር የባለፈው ጨዋታ ላይ ጥርት ያሉ በርካታ የጎል እድሎች አልፈጠረም። ብልጫ ነበረው፣ ግን ጥርት ያሉ ብዙ ዳቪድ ራያን ከአንድ ከሁለት አጋጣሚዎች በስተቀር፣ የብሪያን ምቤሞ በጭንቅላት የገጨው ኳስ እና ማቴዎስ ኩኛ በግራ እግሩ ከጠባብ angle የሞከረው የግብ ጠባቂውን ቅልጥፍና ከሚጠይቀው ሙከራ በስተቀር clear የጎል እድሎችን አልፈጠረም። ባለፈውም ስናነሳ ነበር። ግን የጎል እድሎቹ ደግሞ ሲፈጠሩ ልክ ነው፣ አንዳንዶቹ combination ኖች በተለይ ማቴዎስ ኩኛ ብረት የመለሰበት አጋጣሚ ላይ በጣም ፈጣን የአንድ ሁለት ቅብብሎች ነበሩት። ግን በአብዛኛው ባለፈውም ትላንትናም ከ rehearsed ከሆኑ፣ በደንብ ፕላን ከተደረገ ማጥቃት ይልቅ የተጫዋቾች የግል ክህሎት፣ የማቴዎስ ኩኛ የግል ክህሎት ወይም የማይታሰብ አይነት ረጅም ኳስ ከግብ ጠባቂ መጥቶ ያንን ከመሬት ያወረደበት ኦወን ሃርግሬቭዝ ዴኒስ ቤርካምፓዊ control ነው ሲለው ነበር። ልክ እንዲህ አይነት control ያየንበት፣ individual improvisation ብዙ ያየንበት እንጂ ልክ Laid out የሆነ ልምምድ ሜዳ ላይ በደንብ ተሰርቶበት okay እንደዚህ ነው ሊያጠቁ እየሞከሩ ያሉት የሚል ጥቅል ንባብ የምናነብበት አይደለም። Promising የሆኑት፣ በጣም ተስፋ የሚሰጡት ማጥቃቶችም ላይ መጠነኛ ጥያቄ አለኝ። ግን አንድ የሚታየው ነገር የመጀመሪያ 15 20 ደቂቃ ላይ energy ው፣ በተለይ ደግሞ ሁለቱ wing back ኦች፣ በቀኝ በኩል የነበረው አማድ፣ በግራ በኩል የተሰለፈው ፓትሪክ ዶርጉ፣ ባለፈው የውድድር ዘመን ማንቸስተር ዩናይትድ ከሚጠቀምባቸው የመስመር አማካዮች አማድ የተወሰኑ ጨዋታዎች ላይ እዛ ቦታ ላይ መጫወቱ እንደተጠበቀ ሆኖ ለምሳሌ በግራ በኩል ኑሳይር ማዝራዊ ነው፣ በቀኝ በኩል ዲዮጎ ዳሎን ስትጠቀሚ ሁለቱ መጀመሪያ ተከላካዮች ናቸው። ልክ እንደነዚህ አይነት በላይኛው የሜዳ ክፍል ለማንቸስተር ዩናይትድ ቁጥርም የሜዳ ስፋትም አካላዊ ቅልጥፍናም የማጥቃት purpose ም የሚሰጡ አይነት ተጫዋቾች አይደሉም። አሁን አንደኛው ማንቸስተር ዩናይትድ ካለፈው የውድድር ዘመን በመጠኑ የተለየ የሚመስለው የበቀደሙ ጨዋታ ላይ እና ትላንትና ጨዋታው ሲጀመር አካባቢ ነበር እሱ። ሁለተኛው pace ጨምሯል። ማንቸስተር ዩናይትድ ከፊት movement ጨምሯል፣ እንቅስቃሴ ጨምሯል። የማቴዎስ ኩኛ መምጣት፣ የምቤሞ መምጣት፣ ሁለቱን wing back ኦች high and wide ላይና ከፍ ብለው እንዲገኙ፣ ወደ መስመር ለጥጠው እንዲጫወቱ የተደረገበት መንገድ እንዲህ አይነት ተስፋ የሚሰጥ ነው። ስለዚህ ማጥቃቱ ገና አዳዲስ ተጫዋቾች አይደሉ። ስለዚህ በእርግጥ ይገባኛል፣ አንዳንድ አሰልጣኞች ራሱ አርቴታም ሳይቀር በሶስተኛው የሜዳ ክፍል ስላለ ጉዳይ ሲጠየቅ በአብዛኛው እኮ ይሄ coach የሚደረግ ነገር አይደለም፣ የ individual improvisation ነው ይላል። አንዳንድ አሰልጣኞች እንደዛ ያምናሉ። ጓርዲዮላም በባርሴሎና በነበረበት ጊዜ ቲየሪ ኦንሪ ስካይ ስፖርትስ ላይ ልክ ጫማ እንደሰቀለ የስካይ pundit ሆኖ እንደተቀጠረ ሲናገር ሁለት ሶስተኛውን የሜዳ ክፍል ነው የማደርሳችሁ፣ ከዛ በኋላ የአንተ የኤቶ የሜሲ ስራ ነው ይለን ነበር፣ የግል ጉዳይ ነው ይላል። ምናልባት እንደዛ ሊሆን ይችላል፣ ግን pattern መሆን አለበት። አሁን ልክ በቀደም እንዳየነው ማቴዎስ ኩኛ አራት ተጫዋቾች መሀል የአርሰናል ተጫዋቾችን እንደ ቀልድ እያለፈ በሱ ከጥልቅ እየተነሳ ይዟቸው በሚሄዳቸው ኳሶች የተፈጠሩ አንዳንድ የጎል እድሎች ነበሩ። ራሱ የሞከራቸውም ለቡድን ጓደኞቹ የሰጣቸው። የወል ስፖርት ቢሆንም የግል ጣልቃ ገብነት ያስፈልጋል። የጎል እድሎቹ የሚፈጠሩበት መንገድ ላይ ግን pattern እያየሁ አይደለም። ልክ ነው፣ በመጠኑ የጎል እድል እየፈጠረ ነው፣ ግን ጥርት ያሉም ደግሞ አይደሉም። በርንድ ሌኖ ያንን ሙከራ ሲያድን በጨዋታው ላይ ከግብ ጠባቂ ነው የመጣው እና በጨዋታው ላይ ሲጠናቀቅ አንድ የሚገርም ስታቲስቲክስ እያየን ነበር። ማንቸስተር ዩናይትድ በጨዋታው ላይ የፈጠረው አንድ ትልቅ የጎል እድል፣ big chance ብሎ ኦፕታ characterize በሚያደርገው፣ ባይንዲር ለማቴዎስ ኩኛ የሰጠው ትልቅ የጎል እድል የሚባለው ግብ ጠባቂው ሙከራ እንዲያድን የተገደደበት አጋጣሚ ያ አጋጣሚ ነው። እና ማጥቃቱ የጎል እድሎቹ የሚፈጠሩበት መንገድም የበለጠ pattern ያለው፣ በደንብ ሀሳብ ያለው መሆን ያለበት ይመስለኛል። ግን አንዱ ትልቁ ችግር ከዚህ ጨዋታ በኋላ አብዛኛው የማንቸስተር ዩናይትድ ደጋፊም ጨዋታውን የተመለከተ ማንኛውም ሰውም የሚረዳው ማንቸስተር ዩናይትድ ምንም ነገር ካሳካ የሚያሳካው በተቀረው አንድ ሳምንት ጊዜ ውስጥ በአማካይ ክፍሉ ላይ በሚወስደው እርምጃ ነው። የውድድር ዘመኑ እንደገና መጥፎ ከሆነም የሚሆነው በአማካይ ክፍሉ ምክንያት ነው። የመጡት የማጥቃት ተጫዋቾች እስካሁን ድረስ ጎል አላስቆጠሩም። ሁለት ጨዋታ ብቻ ነው፣ ግን ጎል ማስቆጠራቸው አይቀርም። በጣም ጥሩ ተጫዋቾች ናቸው። ቤንያሚን ሼሽኮን ጨምሮ ሁለቱንም ጨዋታዎች አልጀመረም። በሁለቱም ጨዋታዎች እየተቀየረ ነው የገባው። ጥሩ ተጫዋቾች ናቸው። እዚህ ላይ ሌሎች ጎል ማስቆጠር የሚችሉ ተጫዋቾች አሏቸው። ብሩኖም፣ ማውንትም፣ አማድም ሌሎቹም ተጫዋቾች። ግን ማንቸስተር ዩናይትድ አማካይ ክፍሉ በተለይ በዚህ system ለሚጫወት ቡድን መጥፎ የውድድር ዘመን ካሳለፉ በዚህ የአማካይ ክፍላቸው ምክንያት ነው። በቀደም ከአርሰናል ጋር በነበረው ጨዋታ አንድ ልንዘለው ማይገባ ሀቅ ዩናይትድ ጥሩ ቢጫወትም ያፈስ ነበር አማካይ ክፍሉ። አርሰናል በ transition ብዙ አጋጣሚዎች ነበሩት። ለአርሰናል መጥፎ performance ሆኖ ማለት best ኡን አርሰናል ባላየንበት ጊዜ ሰባት ስምንት የሚሆኑ ማርቲን ኦዴጋርድ በጣም ተስፋ በሚሰጥ ከሁለቱ የማንቸስተር ዩናይትድ ተከላካዮች አማካዮች ጀርባ ባለ space በተደጋጋሚ ይገኝ፣ ኳስ ይቀበል፣ ቀጥተኛ ሩጫዎች ያደርግ ነበር። የመጨረሻው 30 ሜትር ውሳኔ በሳካም በሱም በኩል ትልልቅ የውሳኔ፣ በማርቲኔሊ በኩል ትልልቅ የውሳኔ ችግሮች ነበሩ እንጂ በደንብ ለተሰራ የ transition ቡድን ማንቸስተር ዩናይትድን ሊያጋልጥ የሚችል የአማካይ ክፍል ድክመት የበቀደሙ ጨዋታ ላይም ነበር። ይሄው ድክመት ትላንትናም በድጋሚ እንደ ፉልሃም ባለ ጥሩ በሚሰለጥን ቡድን ደግሞ አይተናል። ጨዋታ መቆጣጠር አይችልም ማንቸስተር ዩናይትድ። በዛ የአማካይ ክፍል ጨዋታ የመቆጣጠር ችግር አለበት። የቆየ ችግር ነው ይሄ። ጎሉ ሲቆጠርም ብሩኖ በቃ የዛ ቦታ ተጫዋች እንዳልሆነ እሱ ነው አልፎት ጎሉ የተቆጠረው። ከ5 ሜትር ርቀት ላይ እሱ ነበር። ብሩኖ እዛ ቦታ ላይ የማንቸስተር ዩናይትድ ሌሎች ተጫዋቾችን complain ሲያደርግ አይተነዋል። የእሱ ስራ ነው፣ የብሩኖ ስራ ነው። እዛ ቦታ ላይ የሚጫወት ተጫዋች ስራ ነው። ግን ችግሩ ብሩኖ የዛ ቦታ ተጫዋች አይደለም። አሰልጣኙም ለቦርዱ መልእክት እያስተላለፈ የነበረ ይመስል ነበር። ካሰሚሮን ካስወጣ በኋላ ማውንት እና ብሩኖ ናቸው ሁለቱ የማንቸስተር ዩናይትድ ጥልቅ አማካዮች፣ ሁለት 10 ቁጥር ተጫዋቾች። ያለኝ resource ይሄ ነው። ልክ ነው። Bench ላይ ሜኑ፣ ውጋርቴ ነበሩት። ውጋርቴን ቆይቶ አስገብቶታል። ሜኑ አልገባም። ለማንቸስተር ዩናይትድ ሰዎች፣ ለነ ጄሰን ዊልኮክስ ወይ ክሪስቶፈር ቪቬል አይነቶቹ ሰዎች ያለኝ አማካይ ክፍል resource ይሄ ነው ሲል ነው ማውንትንና ብሩኖን አንድ ላይ ዘለግ ላለ ጊዜ በሁለተኛው አጋማሽ በጥልቅ አማካይነት ቦታ የተጠቀሙ። አሰልጣኙም ችግሩን ያውቀዋል እና ይሄ ችግር ባሉት ተጫዋቾች በነ ሜኑ፣ በነ ውጋርቴ፣ ቶሎ ተቀይሮ በወጣው በነ ካሰሚሮ አይነት ተጫዋቾች የሚቀረፍ ነው ብሎ አያምንም። እኔ structural ም ችግር አለበት ነው የምለው። ልክ ነው። የተጫዋቾቹ አይነት ሁለት 10 ቁጥሮች ናቸው። ስለዚህ ከመደበኛ ቦታቸው ውጪ ነው እዛ ቦታ ላይ እንዲጫወቱ የሆኑት። ግን ደግሞ ማንቸስተር ዩናይትድ ይህንን system እስከተጠቀመ ድረስ ከሁለቱ 10 ቁጥሮች ለምሳሌ ማቴዎስ ኩኛ፣ ትላንትና በተደጋጋሚ ሲያደርግ እንደነበረው ሜሰን ማውንት፣ ከሶስቱ center back ኦች ቢያንስ አንዱ ወደ ኋላ እየተመለሱ የ midfield overload እስካልፈጠሩ ድረስ በሁለት አማካይ በፕሪምየር ሊግ survive አታደርግም። በሁለት ንጹህ አማካዮች ብቻ በፕሪምየር ሊግ survive ማድረግ የሚቻል አይመስለኝም። ሊያውም አትሌቶች ባልሆኑ። ካሰሚሮ ጨርሷል። የካሰሚሮን የዛሬ 10 ዓመት አይነት version ነው የምትፈልጊው አሁን፣ የአሁኑን ካሰሚሮን ሳይሆን የዛሬ 10 ዓመት የነበረውን አይነት athletic የሆነውን ካሰሚሮን ነው የምትፈልጊው እዛ ቦታ ላይ። ብሩኖ የዛ ቦታ ተጫዋች አይደለም። እንዴት የብሩኖ ሁኔታ interesting ነው። ለማንቸስተር ዩናይትድ እና ለብሩኖ ይሄ ቁልፍ ክረምት ነበር። በብሩኖ ቦታ ላይ መጫወት የሚችሉ ሁለት ተጫዋቾችን አምጥቷል ማንቸስተር ዩናይትድ። እዚህ ላይ ማውንት አለ፣ እዚህ ላይ አማድ አለ። ሌሎች 10 ቁጥሮች ሆኖ መጫወት የሚችሉ፣ maybe ዚርክዜንም እዚሁ ላይ ልታካትቺ ትችያለሽ። ከዚህ በኋላ ዚርክዜ ከተጫወተ ሼሽኮ የመላመድ ሁኔታ ላይ ሊመሰረት ይችላል። ንጹህ 9 ቁጥር አይደለም፣ በጭራሽ ንጹህ 9 ቁጥር አይደለም። አምና አይተናል ይሄንን። እንዲያውም ዝንባሌው ከኩኛ እና ከሼሽኮ ይልቅ ለኩኛ የሚቀርብ አይነት ተጫዋች ነው። ጠለቅ ብሎ መጫወት የሚወድ ነው። በቦሎኛ በነበረበትም ጊዜ ሀሰተኛ 9 ቁጥር ሆኖ የሚጫወት፣ በጨዋታ በአማካይ አራት ጊዜ ብቻ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ የሚነካ፣ ከሳጥን ውጭ ነው አብዛኛውን ስራ የሚሰራው። እሱን ከደመርን ለሁለት ቦታ ቢያንስ አምስት ተጫዋች አለው ማለት ነው ማንቸስተር ዩናይትድ። አሁን ይሄንን ብሩኖን ሳልቆጥር ማለት ነው። ብሩኖን ጥልቅ አማካይ ነው ብሎ እንደሚያምን ግልጽ ነው። ትላንትና ከጨዋታው መጠናቀቅ በኋላ ስለ ኮቢ ሜኑ ሲጠየቅ ከሜኑ ጋር ለቦታ የሚፎካከረው ብሩኖ ነው የሚል አስተያየት ሰጥቷል። እኔ ብሩኖ ከማንም ጋር ቢጫወት ትልቅ ችግር ነው ነው የምለው። በጥልቅ አማካይነት ቦታ የእሱ ቦታ አይደለም፣ የማይችለው ነገር ነው እየተጠየቀ ያለው። ብዙ ነገር ይችላል፣ ግን የ midfield controller ግን አይደለም። ጨዋታ የሚወስን፣ የጨዋታ ፍጥነት የሚወስን አይነት ተጫዋች አይደለም። በቃ ክርስቲያኖን ቀኝ fullback አታረጊውም፣ ወይም ሜሲን የግራ fullback አታረጊውም። ምንም ያህል አስደናቂ ተጫዋቾች ቢሆኑ ሊያደርጓቸው የማይችሏቸው ነገሮች አሉ። ለእኔ አይመስለኝም። ለዚህ ነው ትልቅ ክረምት ነው ምለው። ለዚህ ነው እዛ ቦታ ላይ ተጫዋች አምጥቷል። ማቴዎስ ኩኛ ብሩኖ የሚጫወትበት፣ ባለፈው ዓመት የተጫወተበት ቦታ ላይ የሚጫወት ተጫዋች ነው። ዝውውሩ በጣም ጥሩ ነው፣ ግን አሁን ማውንት bench የሚሆን አይመስልም። በየውድድር ዘመኑ በጀመረበት ሁኔታ፣ በ pre-season ም እየተጫወተ በነበረበት ሁኔታ ጥያቄዎች አሉ። ከዚህ በኋላ አሰልጣኙ ያው የአውሮፓ ውድድር የለበትም። ስለዚህ በደንብ rotate ማድረግ አይችልም squad ኡን። በሳምንት አንድ ጨዋታ ነው የሚያደርገው። በራሱ በጎ ነገር አለው፣ በራሱ ደግሞ የሚያስነሳቸው ጥያቄዎች አሉ። ግን እኔ አማካይ ክፍሉ ላይ ድሮም ጥያቄ ነበረኝ። አሁንም የባሰ ያ ጥያቄ ተጋኖ amplified እንዲሆን የሚያደርግ አይነት ነው። ጨዋታው ካለቀ በኋላ አሌክስ ኢዎቢ ሲናገር በተደጋጋሚ ከሁለቱ አማካዮቻቸው ጀርባ ያለውን space ለማጥቃት ነበር እንሞክር የነበረው። ከዚያ ከተከላካዮቻቸው መካከል አንደኛው ሊወጣ ይሞክራል እና ሚተውን space ደግሞ ለማጥቃት እንሞክር ነበር የሚል አስተያየት ሰጠ። ማርኮስ ሲልቫ ደግሞ ቡድኔ ከ20ኛው ደቂቃ በኋላ ሙሉ ለሙሉ ጨዋታውን dominate አድርጎ ነበር። Commanding with the ball፣ ጨዋታውን command ያደረግነው ከኳስ ጋር እኛ ነበርን አለና ዩናይትድ እንዴት እንደሚከላከል እናውቃለን። ቡድኑ ኳስ በሚያጣበት ጊዜ ሁለቱ በቀኝና በግራ በኩል የሚጫወቱት wing back ኦች አራተኛና አምስተኛ ተከላካዮች ይሆናሉ። ሁለቱ 10 ቁጥሮች በደንብ ወደ ኋላ ይመለሱ፣ እምቤሞና ኩኛ። ስለዚህ ሁለቱን አማካዮች ለአምስት ነው የምንቆጣጠራቸዋል። አሌክስ ኢዎቢን እንደ spare man፣ እንደ ትርፍ ሰው እንጠቀምበት ነበር። ስንጀምርም በመጀመሪያ አሰላለፋችን 2 ለ3 ነው የምንሆነው። ሶስት አማካዮች ነው ፉልሃም የተጠቀሙ። ነገር ግን ጆሽ ኪንግ እና አሌክስ ኢዎቢም ሌሎቹ 10 ቁጥሮች መሀል ላይ በተደጋጋሚ ነጻ ቦታ ያገኙ ነበር። ይሄ አካላዊ ቅልጥፍና የሚጎለው የማንቸስተር ዩናይትድ አካላዊ ቅልጥፍና፣ energy፣ power የሚጎለው የማንቸስተር ዩናይትድ አማካይ ክፍል ይህንን በሚገባ ለመቆጣጠር ቸግሮት ነበር። ለዚህ ነው በተጫዋች ብቻ ሊቀረፍ የሚችሉ ችግሮች አሉ። አንዳንዶቹ ደግሞ የ system readjustment የሚፈልጉ አሉ። አሰልጣኙ ከዚህ system ውጭ ሌላ ነገር የለም ብሎ የሚያምን እኔ እንግዳ obsession ነው ለነገሩ። አሁን ተነጻጻሪ የሶስት የ back three አሰልጣኝ ሻቢ አሎንሶና ሲሞኔ ኢንዛጊ ናቸው እና ከወጡ በኋላ አየናቸው። በዚህ ነው ስኬታማ የሆነው ከላትሲዮ ጀምሮ ሲሞኔ ኢንዛጊ። በዚህ ነው በጀርመን በጣም ውጤታማ ቡድን የገነባው ሻቢ አሎንሶ። አልሂላልን በዓለም የክለቦች ዋንጫ ላይ ነው ያየነው። አልሂላል በመጀመሪያው ጨዋታ ከሪያል ማድሪድ ጋር ሲጫወት በሶስት ተከላካዮች አይደለም የተጫወተው፣ በሁለት wing back ኦች አይደለም የተጫወተው። ያለውን material ነው adapt ያደረገው። የቡድኑ ስብስብ፣ ይሄኛው የማንቸስተር ዩናይትድ ስብስብ እሱ መጫወት ለሚፈልግበት ideology አይሆንም ይሆናል እና ትልቅ አሰልጣኝ የምትሆኝ ከሆነ be adaptable። አንዳንድ ጊዜ ምነው ችግሩ እሱን ማድረግ? ለምሳሌ በ4-2-3-1 መጫወት ችግሩ ምንድን ነው? System ኡ አይደለም። 4-2-3-1 ከሆነ አራት ተከላካዮች አሉት። ስለዚህ ዮሮንና ማታያስ ደሊትን ሊያደርግ ይችላል። ሁለት fullback ኦች ይጠቀማል። ከፈለገ ካሴሚሮንና ኡጋርቴን አንድ ላይ ያደርግ ለ balance። ከዛ ብሩኖ በሚስማማው ቦታ መጫወት ይችላል። ማቲያስ ኩኛ ወደ ግራ፣ ብራያን ምቤሞ ወደ ቀኝ ወይም አማድ። ከዛ ብሩኖ ከአጥቂው ጀርባ ያለውን central የ10 ቁጥር ቦታ የያዝ፣ flourish የሚያደርገው የሚሳካለት የተሳካለትን በዛ ቦታ ነው። ከዛ 9 ቁጥር አለ። ምነው ችግሩ ይሄንን በማድረግ ውስጥ አልረዳም። አሰልጣኙ ልክ ነው፣ በዚህ ምክንያት ነው ስራዬን ያገኘሁት፣ በዚህ ነው የተሳካልኝ የሚል እምነት አለው። ግን አንዳንዴ adjust ማድረግ ክፋቱ ምንድን ነው? እንትኑ እንዳለ ይገባኝ፣ iteration ኑ እንዳለ በጨዋታ መሀል ሁሌ አንዳንድ የመጨረሻው መስመር ላይ አራት፣ አንዳንድ ጊዜ የመጨረሻው መስመር ላይ ሶስት እንደሚሆኑ አውቃለሁ። ግን በሚከላከልበት ጊዜ ሰፊ የሜዳ ስፍራ ነው የሚተወው እና በቂ screen ም የለውም፣ በቂ አትሌቶችም የሉትም። እና ይሄ በአንድ system ላይ ያለ obsession adaptability በጣም ወሳኝ ነው እና ትንሽ ይበዛል። እኔ እሱ ላይ ማየው፣ አሰልጣኝ ሩበን አሞሪም ላይ ማየው ምናልባት እየቆየ ሲመጣ በጣም ልክ እንደ ሃይማኖት የተቀበለውን ይህንን የ system obsession ያላላው ይሆናል። Experience ያንን ይሰጠው ይሆናል እና አንዳንዱ system አመጣሽ ነው። ተጫዋች ደግሞ የሆነ የሚያሻሽለው የሚቀርፈው ችግር ይኖር ይሆናል እንጂ system ሰራሽ ችግር ከሆነ ግን በ system ም ነው የሚፈታው፣ በ system ነው የሚፈታው። ምክንያቱም ቀጥሎ የምታመጪው ተጫዋች prime ንጎሎ ካንቴ ወይም prime የሆነ ተጫዋች አይደለም። በቃ በደህና ደረጃ እየተጫወተ ያለ የሆነ ተጫዋች ታገኝ ይሆናል እንጂ ሮድሪን አያገኝም ወይ የሆነ superstar አያገኝም። እዛ ቦታ ላይ በአንድ ጊዜ በአንድ ተጫዋች የሚቀረፍ ችግር የለም። ገና develop ሊያደርግ ጊዜ የሚፈልግበት ተጫዋች ነው ካመጣ ማንቸስተር ዩናይትድ የሚያመጣው። ገበያው ላይ ተሰርቶ ያለቀ ተጫዋች አታገኝም። ስለዚህ አንዳንዱን ችግር የምትቀርፊው systematic በሆነ መንገድ ነው እና እኔ አይገባኝም የ system obsession። ጨዋታው የተለየ መልክ ግን ሊኖረው ይችል ነበር ማንቸስተር ዩናይትድ በጊዜ ጎል ቢያስቆጥር ኖሮ፣ ምክንያቱም የጨዋታን መልክ የሚቀይሩት ጎሎች ናቸው። ማቴዎስ ኩኛ ምንም ማድረግ አይችልም ነበር። ሁለቱም አስደናቂ individual ሙከራዎች ናቸው እና አንደኛውን በሚገርም ሁኔታ ነው ግብ ጠባቂ ያዳነው። ብሩኖ ግን እድል ነበረው። የፍጹም ቅጣት ምቱ የተሰጠበትን መንገድ በተመለከተ አዲሱን የፕሪምየር ሊግ የዳኝነት ሕግ ማስተዋል ያስፈልጋል። የፍጹም ቅጣት ምት ሳጥን ውስጥ እንዲህ አይነት መጓተት ሲኖር በዚህኛው በሁለቱ የፕሪምየር ሊግ ሳምንቶችም ላይ እንዳየነው ካለፈው የውድድር ዘመን ይልቅ ልክ በቻምፒየንስ ሊግ እንደምናየው አርቢትሮች የፍጹም ቅጣት ምት ይሰጣሉ። ጊዜ ወስደዋል ያንን ውሳኔ ለማሳለፍ፣ ግን ካልቪን ባሲ ጎትቶ ጥሎታል ብለው ነው የፍጹም ቅጣት ምት የሰጡት ሜሰን ማውንትን። አሁን እዛ ጋር ሌላኛው ክርክር በዛው ሳጥን ውስጥ ሉክ ሾ ሮድሪጎ ሙኒዝን ጎትቶ ጥሎታል ነው፣ ግን አልታየም። እሱ በ VAR review አልተደረገም። አርቢትሩ ያንን ምስል ካዩ እንደሚሰጡ ግልጽ ነበር። በተለይ ደግሞ አሁን በጣም ኮስተር ያለ ስለሆነ በዚህ ጉዳይ ላይ ያላቸው አቋም፣ ብሩኖ ያንን የፍጹም ቅጣት ምት አጋጣሚ ያገኘ፣ maybe ማንቸስተር ዩናይትድ ያንን ጎል ቢያስቆጥር ኖሮ፣ አሁን እንግዲህ የምትጠራጠሪው ምንድን ነው መሰለሽ? በእርግጥ ማንቸስተር ዩናይትድ በዚህ ጨዋታ ላይ አስቀድሞ ጎል አስቆጥሮ ነበር። Anyway ጎል አስቆጥሮ ነበር። ከዛ በኋላ ቡድኑ ያሳየው ጠባይ ነው ችግሩ። አሁን የባለፈው የአርሰናል ጨዋታ ላይ ጨዋታውን ጥሩ ጀምረዋል፣ ግን አርሰናል ጎል ስላስቆጠረ ማንቸስተር ዩናይትድ ሌላ ምርጫ የለው፣ ማጥቃት ነበረበት፣ የግል ጎል ማስቆጠር ነበረበት። Risk ትወስጃለሽ የበለጠ ስትመሪ። ልክ ትላንትና ሪያል ኦቪዬዶ በ5-4-1 ነው መጫወት የጀመረው። በጣም defensive ነው፣ ልክ ከኦሳሱና ጋር እንዳደረገው። ከዛ የኤምባፔ የመጀመሪያው ጎል ሲቆጠር አሰልጣኙ በ back four መጫወት ጀመሩ። አንድ የበለጠ የማጥቃት ተጫዋች አስገቡና አንድ የበለጠ የመከላከል ዝንባሌ ያለውን ተጫዋች አስወጡ። እንኳን ማንቸስተር ዩናይትድ ሪያል ኦቪዬዶም ጎል ሲቆጠርበት react ለማድረግ አቻ ለመሆን ይሞክራል። አሁን ስትመሪ ሌላ ነው condition ኑ፣ በዛው መንገድ ነው ወይ የምትጫወችው የሚለው። ዩናይትድ ጎል አስቆጥሮ ቢሆን ኖሮ ልክ በመጀመሪያው 15 ደቂቃ በተጫወተበት መንገድ ይገፋ ነበር ወይ? ማንም ማወቅ አይችልም። ምክንያቱም ከዛ ከጎሉ ከተቆጠረ በኋላ አሰልጣኙ ቶሎ ወደ defensive mode ተቀየር ነው ያለ እና የተቸው የተጫዋቾቹን ባህሪ ነው። እኔ ደግሞ የምተቸው ቀይሮ ካስወጣቸው ካስገባቸው አምስት ተጫዋቾች አራቱ የተከላካይ ተጫዋቾች ናቸው። የበለጠ የመከላከል orientation ያላቸው ተጫዋቾች ናቸው። ሜዳ ውስጥ ያሉትን ተጫዋቾች መተቸት ይቻላል፣ ግን አሰልጣኙ የወሰናቸው ውሳኔዎች ብዙ ያገዙት አይመስለኝም በቡድኑ። የፍጹም ቅጣት ምቱ ግን እንግዳ ነገር አለው። የፍጹም ቅጣት ምቱ ተሰጠ። ከዚያ ክሪስ ካቫናግ የሚባሉት አርቢትር ናቸው። ከዛ ሲያልፉ ከኋላው ነኩት ብሩኖን እና ብሩኖ ብዙ እንደማይታገስ፣ ታጋሽ እንዳልሆነ እናውቃለን። አንዳንድ ነገሮችን ችላ ብሎ አያልፍም እና መነጋገር ጀመረ ከሳቸው ጋር። ከዚህ በፊት ስለ ፍጹም ቅጣት ምትና ስለ መለያ ምቶች ምናምን በሰራን ጊዜ በአብዛኛው ለብሩኖ ከ11 ሜትር ጎል የማስቆጠር ችግር አለ፣ technical ችግር አይደለም። የተዋጣለት የፍጹም ቅጣት ምት መቺ ነው። ወደ ማንቸስተር ዩናይትድ በማንቸስተር ዩናይትድ ታሪክ ብዙ የፍጹም ቅጣት ምት ጎል ያስቆጠረው ተጫዋች ብሩኖ ፈርናንዴስ ከማንም በላይ በታሪክ። ግን እሱ ብቻ አይደለም። ቴክኒኩም ለየት ያለ ነው። ኃይለኛ focus የሚፈልግ ቴክኒክ ነው የሚጠቀመው። ግብ ጠባቂውን አይቶ የግብ ጠባቂውን አቅጣጫ ወስኖ ከመምታቱ በፊት 2-3 ሜትር ሲቀረው ቆም ብሎ እንደዚህ አይነት ቴክኒክ ነው የሚጠቀመው። ትላንትና ቴክኒኩን ቀየረ እና መጀመሪያ እኔ እሱ ላይ ማሳበብ አልፈልግም አለ። ግን ሁሉም የፍጹም ቅጣት ምት መቺ routine አለው፣ የለመደው ነገር አለ እና እሱን disrupt አደረገብኝ፣ ነጀሰኝ እንደማለት ነው። እና ግን በሱ ምክንያት አይደለም የሳትኩት፣ በኃይል ስለመታሁት ነው የሳትኩት ብሎ በሌላ አንድ broadcaster ላይ ግን ይቅርታ እንኳን አልጠየቀኝም። እንደዛ ካደረገ በኋላ ይቅርታ እንኳን አልጠየቀኝም አለ። እኔ ደግሞ ችላ ቢለውስ አርቢትሩን ነካ አደረገው፣ just stay on your focus። ከዛ ሄደና እንደገና ኳሱን አነሳው፣ ወደ ሌላ routine ሄደ። በቃ ነክቶታል እና encroachment ሊከላከል ነው፣ ሳጥን ውስጥ ሊገባ ማለፍ የለበትም በዛ በኩል ትክክል አይደለም፣ ግን በጣም ትልቅ offense አይደለም። አሁን የ focus ጉዳይ ይሆናል ማለት ነው። በትክክል focus ባያደርግ ነው ብሩኖ እንደዚህ አይነት የፍጹም ቅጣት ምት የሚመታው። አስደንጋጭ ነው ከሱ ችሎታ አንጻር በተለይ። ግን ያ እንዲሆን መፍቀዱ ትክክል አልነበረም ነው የኔ አስተያየት። ደግሞ ብሩኖ focus ማድረግ ይችል ነበር። ግብ አርቢትሩ ነካው፣ አለቀ። ምንም routine የሚያስቀይር ነገር የለውም። ኳሱ እዛው ነው፣ አልተንቀሳቀሰም። አርቢትሩ ነካ አድርጎት ነው ያለፈው። በቃ አለቀ። ሌላ routine የሚያስቀይር እና የተለመደ ቴክኒኩን የሚያስተው ነገር መፈጠሩን እርግጠኛ አይደለም። የጨዋታው ቁልፍ ነጥብ ግን በጊዜ ማንቸስተር ዩናይትድ ጎል ቢያስቆጥር ኖሮ ምናልባት የበለጠ ጨዋታው ክፍት ሊሆን ይችል ነበር። የበለጠ space ለማጥቃት ተጫዋቾች ሊገኝ ይችል ነበር። አላቅም። ግን ዩናይትድ የመጀመሪያ አጋማሽ ላይ ጎል የማስቆጠር ችግር የኖረና የነበረ ነው። በተጠናቀቀው የውድድር ዘመን እና በዚህኛው የውድድር ዘመን በሁለቱ ጨዋታዎች ማንቸስተር ዩናይትድ በመጀመሪያው half አጋማሽ ጎል አላስቆጠርም። የፍጹም ቅጣት ምት አግኝቶም ጭምር ነው ለነገሩ። ግን ካለፈው የውድድር ዘመን መጀመሪያ ጀምሮ ማንቸስተር ዩናይትድ በሊግ ጨዋታዎች ብቻ በ29 የተለያዩ የፕሪምየር ሊግ ጨዋታዎች በ29 ጨዋታዎች በመጀመሪያ አጋማሽ ጎል አላስቆጠርም እና በአምስቱ የአውሮፓ ሊጎች ጄኖዋ የሚባለው የጣሊያን ቡድን ብቻ ነው በመጀመሪያ አጋማሽ በብዙ ጨዋታዎች ላይ ጎል ባለማስቆጠር ከ90 ምናምን የአውሮፓ ክለቦች የሚበልጠው። 30 ጨዋታዎች ላይ ጄኖዋ በመጀመሪያ half ጎል አላስቆጠርም። ግን እንዳልኩት የ creativity ችግርም አለበት። እንደ ቡድን በቂ የጎል እድሎች የመፍጠር ችግር አለበት ከተጫዋቾቹ የተናጠል አስደናቂ ክህሎት በስተቀር። የቆመ ኳስ ነው ማንቸስተር ዩናይትድ በሁለተኛው አጋማሽ ጎል ሲያስቆጠር ያስቆጠረበት method።
በቆመ ኳስ ፉልሃም ችግር አለበት። በቆመ ኳስ መከላከል ልክ ነው፣ deflection ነው። ስለዚህ እድለኝነት አለበት ጎሉ የተቆጠረበት መንገድ። ማንቸስተር ዩናይትድ አንድ own goal ነው እንግዲህ በሁለት ጨዋታዎች ያስቆጠረው። ነገር ግን ማንቸስተር ዩናይትድን ራሱ ከፊዮረንቲና ጋር በነበረው ጨዋታ ለምን ወደ ቅርቡ angle ብዙ ተጫዋቾችን በብዙ ቁጥር እንደሚያደርግ፣ የሩቁን angle ለምን ክፍት እንደሚተዉት አላውቅም። በጣም ብዙ የፉልሃም ተጫዋቾች ወደ near post የመሄድ ዝንባሌ ያላቸው። ስለዚህ አንድ በጣም ጥሩ የውስጥ ቅጣት ምት ወይም የማዕዘን ምት የሚመታ ተጫዋች ያንን የመጀመሪያውን የመከላከል አጥር አለፈ ማለት አምስት ተጫዋቾችን በአንድ ጊዜ ከጨዋታ ውጭ ያደረገ ማለት ነው። እንዲህ አይነት ዝንባሌ አለ። ፉልሃም ትላንትናም እንዲህ አይነት አጋጣሚዎች ላይ ስለነበር፣ ግን የቆመ ኳስ መከላከል ግን የማንቸስተር ዩናይትድም ችግር ነበር ትላንትና። እያንዳንዱ ፉልሃም የሚያገኘው የማዕዘን ምት ምጥ ነው ለአልታይ ባይንዲር። በጣም ረጅም ነው፣ ግን በጭራሽ ሳጥኑን dominate ማድረግ አይችልም። በጭራሽ። ዶናሩማ እንደዛ ይባል ነበር። የግብ ጠባቂ መስመር ግብ ጠባቂ ነው ይባላል። ከራሱ መስመር ወጥቶ dominate ማድረግ የፈለገ ቁመት ግዙፍ ቢሆን እንደዛ አይደለም። እና ትላንትና ፉልሃም ልክ አርሰናል ያደረገው ነው ለማድረግ ይሞክር የነበረው። In-swing የሚያደርጉ፣ ወደ ውስጥ እየተጠቀለሉ የሚገቡ የማዕዘን ምቶችን ነበር ይጠቀሙ የነበሩት። አንድም ጊዜ አስተማማኝ በሆነ ሁኔታ ሳጥኑን በስልጣን የሚቆጣጠር ግብ ጠባቂ እንደሚያደርገው dominate አድርጎ ሲወጣ አታዩም ኳሱን ሲያገኝ። ግን የማንቸስተር ዩናይትድ የቆመ ኳስ መከላከልም ግብ ጠባቂውን protect የሚያደርግ አይደለም። ለምሳሌ አንድ ተጫዋች ይመጣና ስሩ ይቆማል። በቃ ምቾት ይነፍገዋል። ብዙ ጊዜ ታያለሽ አይደለም? ሌሎች ተጫዋቾች ይመጡና ግብ ጠባቂያቸውን protect ለማድረግ ይሞክራሉ። በግብ ጠባቂውና በባላጋራ ቡድን ተጫዋች መሀል ይገኛሉ። Protection ነው እሱ፣ ግብ ጠባቂውን መከላከል ማለት ነው። የሚከላከልለትም ሰው የለም ለነገሩ። ግን ደግሞ ግብ ጠባቂውም ስካውት ሲያደርጉት፣ ሲመለምሉት የቆመ ኳስ ቴክኒኩን በተመለከተ interesting report መኖር አለበት። እንዲህ አይነት ነገር በጣም ግልጽ የሆነ የቆመ ኳስ የመከላከል ድክመት ያለበት ግብ ጠባቂ ነው። የማንቸስተር ዩናይትድ የመጀመሪያ ተመራጭ ግብ ጠባቂ አይደለም። ለዚህ ነው ሌላ ግብ ጠባቂ ዩናይትድ ያስፈርማል ተብሎ የሚጠበቀው። ትላንትና ኦናና ተጠባባቂ ወንበር ላይ ነበር። ኦናና ብዙ ስህተቶች ይሰራል፣ ግን ሳጥን ውስጥ የተሻለ dominant ነው እና ብዙ ድክመቶች አሉ ማንቸስተር ዩናይትድ በቆመ ኳስ መከላከልም ጊዜ ባለፈው ሳምንትም የነበረ፣ ባለፈው የውድድር ዘመንም የነበረ ከ bottom five ቡድኖች መካከል አንደኛው ነው። ከመጨረሻዎቹ አምስት ቡድኖች መካከል ብዙ የቅጣት ምት፣ የማዕዘን ምት፣ የቆሙ ኳሶች በጠቅላላ ጎሎች በሚቆጠሩበት መጠን ማለት ነው። እና አሁን የተፈጠረ ችግር አይደለም። ባለፈው የውድድር ዘመንም የነበረ ችግር ነው። ይኸው ችግር ነበር። ግን አንዳንድ ነገሮች ላይ ደግሞ የበለጠ proactive ቢሆን ደስ ይለኝ ነበር። ለምሳሌ እኔ ትላንትና ንጽጽሩ ትክክል ላይሆን ይችላል። አሎንሶ አዲስ አሰልጣኝም ስለሆነ ሊሆን ይችላል። የውድድር ዘመን የመጀመሪያ ጨዋታዎች አካባቢ ስለሆነ፣ ማድሪድ በቂ pre-season ስለሌለው፣ የተጫዋቾች የ fitness ጉዳይ ስለሆነ ሊሆን ይችላል። ቪኒሺየስ bench ነበር። የዛሬ ዓመት ስለ ባሎንዶር አሸናፊነትን የምናወራለት ተጫዋች ነው የነበረው። ግን ከጨዋታው በፊት አንድ እንኳ ሰው የለም በእኔ የሪያል ማድሪድ ቡድን ውስጥ አይነኬ የሚባል። Okay፣ ብሩኖ ጥሩ እየተጫወተ አይደለም፣ እርጂው በመቀየር አንዳንድ ጊዜ untouchable መሆን የለበት። በቃ ጥሩ እየተጫወተ አይደለም። እንትኑ እሱ ነው፣ hardcore fact ኡ እሱ ጥሩ እየተጫወተ አይደለም። ስለዚህ የበለጠ ጨዋታ control ለማድረግ አሁን በብሩኖ ቦታ ለእኔ እዛ ቦታ ላይ የሚፎካከረው ተጫዋች ሜኑ ነው ካለ ይገባኛል። በቃ ሜኑ ካልሆነ አልሆነም ነው። ግን ማንቸስተር ዩናይትድ አንድ ቦታ እያየው ነበር። ምሳሌ ለመጨረሻ ጊዜ midfield control ያደረገበት ጨዋታ የትኛው ነው? እና አንድ ሰው አንፊልድ ላይ 2 እኩል ያለቀው ጨዋታ ላይ midfield control ኡ በጣም ጥሩ ነበር። ማና ማ ነበሩ? ኡጋርቴና ሜኑ። ሜኑ ነበር ለመጨረሻ ጊዜ ማንቸስተር ዩናይትድ በጣም በጣም ጥሩ የ midfield performance ባሳየበት ጨዋታ። አሁን ካሉት የማንቸስተር ዩናይትድ አማካዮች ሁሉ ጨዋታ መቆጣጠር፣ የጨዋታ ፍጥነት መወሰን የምትፈልጊ ከሆነ የተሻለው maybe best ኡ ላይሆን ይችላል፣ ግን ቤት ውስጥ ካሉት አማራጮች ግን በንጽጽር የተሻለው ሊሆን ይችላል። የበለጠ passer ነው፣ የበለጠ የተረጋጋ የ midfield ተጫዋች ነው። ስለዚህ ወይም ብሩኖን ወደፊት ጠጋ ማድረግ ሊሆን ይችላል አንደኛው መፍትሄ። ከዛ ከሁለቱ 10 ቁጥሮች ለምሳሌ ምቤሞ ብዙ influential አልነበረም። ስለዚህ ወይ ማቴዎስ ኩኛን ወደ ቀኝ አውጥቶ ብሩኖን ማስወጣትም ካልፈለገ ወደ ግራ አስገብቶ ማድረግ፣ ከሁለቱ 10 ቁጥሮች አንዱን ማስወጣት ማለት ሊሆን ይችላል። ወይ አላቅም፣ የሆነ አይነት rearrangement ሊኖረው ይችላል። ግን እዛ ቦታ ላይ ለእኔ የበለጠ ጨዋታ ለመቆጣጠር የሚሆነው ተጫዋች ሜኑ ነው። ለጊዜው ከገበያው ሌላ የተሻለ ተጫዋች ካመጡ ጥሩ ነው። ግን ይሄ ተጫዋች የዛሬ አመት ከምናምን የእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ final ሲደርስ የሁሉም ሰው surprise ነበር። የሁሉም ሰው surprise ነበር። በምን? እንግሊዝ አማካዮች የሌላቸው አይነት የ tempo setter ችሎታ ስላለ፣ ብዙ አይነት የ passing range ስላሉ፣ ቦታው ላይ ብዙ ጊዜ ስለምታገኙ፣ disciplined ም ስለሆነ የመጨረሻው መፍትሄ ላይሆን ይችላል፣ ግን ከእሱ የተሻለ አማራጭ ቡድን ውስጥ ያለ አልመሰለኝም። ከሱ ይልቅ ለዛ ቦታ comfortable ያልሆኑ ተጫዋቾችን ነው የሚጠቀሙ፣ ብሩኖን፣ ማውንትን አይነት ተጫዋቾች ማለት ነው። እና እንዲህ እንዲህ አይነት ችግሮች የነበሩ ይመስለኛል። ግን አሰልጣኙ ከጨዋታው በኋላ ይህንን አይነት አስተያየት ሰጥቷል። በ10 ቁጥሮች populate የተደረገ ነው የማንቸስተር ዩናይትድ። በጣም ጥቂት አማካዮች፣ በጣም ብዙ 10 ቁጥሮች ደግሞ አሉት። አሁን የ squad ግንባታውም እንደዚህ ሚዛን lopsided የሆነ ሚዛን የሳተ አይነት ወደ መሆን እየሄደ ነው። 10 ቁጥር ቦታ ላይ መጫወት የሚችሉ አሁን አምስት ወይ ስድስት ተጫዋቾች አሉት። ዚርክዜን ከጨመር ማቴዎስ ኩኛ፣ ብሩኖ ፈርናንዴዝ፣ ማውንት፣ ዚርክዜ፣ ምቤሞ፣ አማድ እያለን በጣም ብዙ 10 ቁጥር ቦታ ላይ መጫወት የሚችሉ ተጫዋቾች አሉት። በሁለቱ ጥልቅ አማካኝነት ቦታ ላይ የሚጫወቱት ሁለቱም ኳስ ነጣቂዎች ካሰሚሮና ኡጋርቴ። ካሰሚሮ በቃ ለፕሪሚየር ሊግ intensity አሰልጣኙ አምና ተናግሮታል ራሱ፣ በዩሮፓ ሊግ ጥሩ የሚጫወተው በፕሪሚየር ሊግ የሚቸግረው የፕሪሚየር ሊግ intensity ከዩሮፓ ሊግ አንጻር ሲወዳደር በጣም ትልቅ ልዩነት ስላለው ነው አለ። ኡጋርቴ ደግሞ በተሰለፈ ቁጥር ብዙ ጥሩ impression እየተወ አይደለም። Limited ም ተጫዋች ነው ለነገሩ፣ በሚሰራው ስራ ደህና ነው፣ ግን dominant አማካይ የሚሆን አይመስልም ስታዩ። በዚህ ቦታ ላይ natural ተጫዋቾች የሉትም። ለዚህ ነው ሰውም የሚያስፈልገው፣ ግን መጨረሻ ላይ የ system መጠነኛ ለውጥ ያስፈልገዋል። ግን እኔ እዛ ቦታ ላይ ማውንትን ሲጠቀምም ግን መልእክት እያስተላለፈ ነው የሚመስለኝ። በግል ጥሩ እየተጫወቱ ያሉ ተጫዋቾች፣ እኔ ሁለቱ የመሀል ተከላካዮች ጥሩ እየተጫወቱ ናቸው ነው የምለው። በተለይ በተለይ ሁለቱ ማታያስ ደሊት ባለፈው ሳምንት ከአርሰናል ጋር፣ ትላንትና ሌኒ ዮሮ ባለፈውም ጨዋታ ላይ፣ በሁለቱም ጨዋታዎች በጣም ጥሩ ተጫውቷል። ግን አሰልጣኙ ያደረጋቸውን ለውጦች በተመለከተ ግን አጠያያቂ ነገሮች አሉ። ለምሳሌ ልክ በቫንሃል ዘመን የማንቸስተር ዩናይትድ ደጋፊዎች ይሄ ዝግ ያለው የጎንዮሽ ቅብብል የሚበዛበት፣ በቂ progress የማያደርገው፣ በቂ ቀጥተኝነት የሌለው የማንቸስተር ዩናይትድ ማጥቃት ቢሰለቻቸው በኦልትራፎርድ ሁሌ የሚሰማ አንድ ድምጽ ነበር፣ attack, attack, attack፣ እናጥቃ፣ እናጥቃ፣ እናጥቃ የሚል። ትላንትና 10 ደቂቃ ገደማ ሲቀረው የማንቸስተር ዩናይትድ ጩኸት እሱ ነው የነበረው፣ የደጋፊዎቹ ጩኸት ይላሉ በተጓዥ ደጋፊዎች section ውስጥ የተቀመጡት የማንቸስተር ዩናይትድ ደጋፊዎች። አሰልጣኙ ሁለት center half ኦች ነው ያስገባው እና በአጠቃላይ ከአምስቱ ለውጦችም አራቱ በመደበኝነት የመጀመሪያ ተግባራቸው መከላከል የሆኑ ተጫዋቾችን ነው ያስገባው። አይ ጎል ካስቆጠርን በኋላ ኡጋርቴ፣ ዳሎ፣ ሄቨን እና መጓየር፣ አሁን እነዚህ ጎል ለማስቆጠር ስትሞክሪ ሀሪ መጓየር ጎል ለማስቆጠር ተቃርቦ ነበር ከቆመ ኳስ። ባለፈው ከአርሰናልም ጋር በነበረው ጨዋታ almost እንደ አጥቂ ነው የተጫወተው። በጣም adventurous ለውጥ ግን አይደለም። በተቃራኒው ነው የፉልሃሙ አሰልጣኝ የመጀመሪያ ለውጡን ሲያደርግ fullback አስወጥቶ የበለጠ የማጥቃት ተጫዋች ያስገባው፣ ሃሪ ዊልሰን መሰለኝ ስሙ። እና ለውጦቹም ላይ ጥያቄ አለ። ግን በግል ለማውንት ጥሩ ነበር። በኋላ ጨዋታው እየገፋ ሲሄድ ጠፋ እንጂ ማቴዎስ ኩኛ class ተጫዋች ነው። አሁን ጥያቄ የሚነሳው አሰልጣኙ ከጨዋታው በኋላ እኔ አማካይ ክፍሉ አይደለም እንደውም ለእኔ ችግሬ፣ በቂ ፕሬስ አናደርግም አለ። ወደፊቱ ኩኛን በተመለከተ issue የሚሆን ነገር ካለ pressing ነው issue የሚሆን። ልክ ነው። በቀደም almost 9 ኪሎ ሜትር ምናምን ሮጦ ነበር። So መጥፎ አይደለም። ብዙ የሜዳ ስፍራ ሸፍኗል። ግን አንድ የሚያሳስብ ስታቲስቲክስ ነበር ባለፈው ውድድር፣ ከሁሉም የፕሪሚየር ሊግ ተጫዋቾች በላይ ብዙ walk የሚያደርገው እሱ ነው ተብሎ ነበር፣ ታስታውሻለሽ። እና going forward አሁን pressing ነው ችግር ያለበት፣ pressing ኣችን ልክ አልነበረም። ወይ structural ከሆነ structural፣ የግለሰቦች ከሆነ ግን maybe ችግር ሊሆን ይችላል ወደፊቱ። ቅድም እያወራን ነበር። እኔ ግን ለአሰልጣኙ ስራ አሁን እፈራለሁ። አሁን በጀመሩበት ሁኔታ የሚቀጥሉ ከሆነ መሻሻል አለ። Even ትላንትና ካለፈው የውድድር ዘመን ጋር ሲታይ የመጀመሪያውን 20 ደቂቃ ብቻ ከወሰድን የሆነ የመሻሻል ምልክት መኖሩ ግልጽ ነው። እንደ ባለፈው እንደ አርሰናል ጨዋታ አይደለም እንጂ። ግን ውጤትን ብቻ ከወሰድን አሁን ትላንትና አቻ ከወጣ በኋላ ማንቸስተር ዩናይትድ ከ29 ጨዋታ በሩበን አሞሪም አሰልጣኝነት በፕሪሚየር ሊግ ብቻ ከ29 ጨዋታ ሰባት ነው ያሸነፈው። ከ29 ጨዋታ ሰባት ነው ያሸነፈው እና ጆሮ ጭው የሚያደርግ ስታቲስቲክስ ነው ይሄ። ከ27 ጨዋታ ሰባት ጨዋታ ነው ያሸነፈው። ሰባት ነው አቻ የወጣው። አስራ ምናምኑን ጨዋታ ተሸንፏል። እና process ላይ እንዳሉ ብናውቅም እና ይሄ ጊዜ የሚፈልግ ቢሆንም፣ ማንቸስተር ዩናይትድ ትልቅ የ construction site ቢሆንም፣ ትልልቅ አዳዲስ ስራዎች አዳዲስ ተጫዋቾች እየመጡ ያሉበት መንገድ ቢሆንም እና ለእሱ የመጀመሪያው ሙሉ season ቢሆንም ውጤቱ እንዲህ የሆነ የሚቀጥል ከሆነ ግን፣ ሁለት ጨዋታ ብቻ እንደሆነ ይገባኛል። ግን ማንቸስተር ዩናይትድ እና እያንዳንዱ ያላሸነፍሽው ጨዋታ crisis ይሆናል። በማንቸስተር ዩናይትድ መጠን ላለ አሰልጣኝ ቀውስ ነው የሚሆነው። እና በዚህ ሁኔታ የሚቀጥል ከሆነ አሁን እንግዲህ ምን እያለን ነው ማለት ነው? መሰለኝ ሶስት የማጥቃት ተጫዋቾች አምጥቷል አይደል? ብሩኖ እንዲቆይ የፈለገው እሱ ነው። እንደ ራሱ ተጫዋች ቆጥረዋለሁ። ብሩኖ መቆየት አለበት ብሎ insist አድርጓል። Wing back አምጥቷል ፓትሪክ ዶርጉን። ሌላ ተከላካይ አምጥቷል ኤደን ሄቨንን። ሌላ ግብ ጠባቂ ሊያመጣ ነው። ስለ ሰባት ስለ ስምንት ተጫዋች ነው እያወራን ያለ ነው አሁን። ቀስ እያል አልፈልጋቸው ያላቸውን ተጫዋቾች bomb squad ምናምን ተብለው ተለይተዋል። በቃ ከቡድኑ ተለይተዋል፣ ወጥተዋል፣ excommunicate ተደርገዋል። ወደ ራሱ ቡድንነት እየመጣ ነው። አንድ አማካይ የሚያመጣ ከሆነ የበለጠ የእሱ ቡድን እየሆነ ይሄዳል። አንዳንዶቹን ተጫዋቾች ደግሞ እኔ እዚህ ቦታ ላይ የበለጠ ይበጁኛል ብሎ አዲስ ሚና እየሰጣቸው ነው፣ repurpose እያደረጋቸው ነው። አማድን ለምሳሌ እንደዛ ለማድረግ እየሞከረ ነው። Wing back ለማድረግ እየሞከረ ነው። ቀስ እያለ የአሞሪም ቡድን ወደ መሆን እያደገ ነው። ጊዜ ይፈልጋል፣ ይገባኛል። ጊዜ የምትገዢው ግን አለ ራሱ ሲመጣ የመጀመሪያ ጨዋታውን ከማድረጉ በፊት በማሸነፍም ነው። ጊዜ የሚወሰደው በማሸነፍ ነው። አሁን አመት ሊሆነው ነው ከኃላፊነቱን ከተረከበ በኋላ፣ ከ2 ወር ምናምን በኋላ አንድ አመት ይሞላዋል። በአንድ አመት ምናምን ሰባት ምናምን ጨዋታ አሸንፎ በስራ መቆየት አስቸጋሪ ነው። አንድ የሚገርም ስታቲስቲክስ ደግሞ አየሁ። ሌኒ ዮሮ 13 ወር ሆኖታል ወደ ማንቸስተር ዩናይትድ ከመጣ እና አሁን በዚህ ሰዓት በፕሪምየር ሊግ ከሚገኙ ቡድኖች ጋር፣ ያለፉትን የወረዱትን ሶስት ቡድኖች አሁን ካሉት ቡድን ጋር በተደረገ አንድም ጨዋታ ሌኒ ዮሮ የመጀመሪያ አሰላለፍ ውስጥ ገብቶ ማንቸስተር ዩናይትድ አላሸነፈም። ዳንኤል ሶሪ ነው ይህንን ትዊት ያደረገው። አንድም ጨዋታ አላሸነፈም። የዮሮ ድክመት ነው እያልኩ አይደለም፣ symbolic ነው። ምን ያህል ከማሸነፍ ርቀው እንደቆዩ የሚያሳይ ነው። እና ይሄ ለአሰልጣኙ ኃላፊነት ጭምር እንድትፈሪ ያደርጋል። እኔ ይኸውልሽ በኒስና በማንቸስተር ዩናይትድ ያላቸውን የሰር ጂም ራትክሊፍን የአስተዳደር ስልት አላቅም፣ ግን በኒስ 2018 ላይ ነው ኒስን የገዙት እና ከዛ በኋላ ሰባት የተለያዩ አሰልጣኞች ቀያይረዋል። ፓትሪክ ቪየራ ነበር መጀመሪያ። ከዛ እሱ ተሰናበተና አንድሪያ ሶርሴያ የሚባሉ አሰልጣኝ መጡ። ክሪስቶፍ ጋልቲዬ፣ ሉሲየን ፋቭረ፣ ዲዲየ ዲጋር፣ ፍራንቼስኮ ፋሪዮሊ፣ አሁን ፍራንኬዝ ናቸው አሰልጣኞቹ። የስፖርት ዳይሬክተሮች ቀያይረዋል። አሁን ወደ ሰንደርላንድ የመጣው ፍሎሪያን ጊዞልቪ የሚባለው ሰው የእሳቸው የስፖርት ዳይሬክተር ነበር። ሌሎች ዳይሬክተሮችም ቀያይረዋል። ከዚህ በፊት የነበራቸውን የአስተዳደር ልማድ ካየን ብዙ ጊዜ አሰልጣኙ አይታገሱም። ዳን አሽወርዝን ከማንቸስተር ዩናይትድ ያሰናበቱበት ፍጥነት maybe ውሳኔ መወሰን ካለባቸው ቶሎ ሊወስኑ ይችሉ ይሆናል። ለአሞሪም እፈራለታለሁ። በዚህ ሁኔታ የማንቸስተር ዩናይትድ ውጤት ቶሎ ማይሻሻል ከሆነ፣ process ነው፣ ልክ ነው። ግን በ29 ጨዋታ 28 ነጥብ ከሰበሰብሽ እና 33 ጎል ብቻ ከሆነ የምታስቆጥሪው፣ ይህን ለ season average ብትሰጪው እና ከውድድር ዘመኑ መጀመሪያ ጀምሮ ቢኖር ኖሮ እና የማንቸስተር ዩናይትድ ውጤት ቢሆን ኖሮ ይወርድ ነበር ማለት ነው። ይወርድ ነበር በጨዋታ ከ1 ነጥብ በታች በአማካይ እየሰበሰበ። እና ጊዜ ያለው አይመስለኝም። በ29 ጨዋታ 28 ነጥብ በአማካይ ከ1 ነጥብ በታች ማለት ነው። 15 ተሸንፏል። ሰባት ብቻ ነው ያሸነፈው። ሰባት ናቸው የተለያዩ እና ስብስቡ መጥፎ አይደለም ደግሞ ልክ ነው። ለሱ ideal የሆነ ላይሆን ይችላል። ለሱ የጨዋታ ስልት ምቹ ላይሆን ይችላል። አሁን እያወራን ያለ ነው የሆላንድ ብሔራዊ ቡድን ተከላካይ፣ በፈረንሳይ እግር ኳስ ውስጥ ትልቅ ተስፋ የሚጣልበት የመሀል ተከላካይ፣ በአሰልጣኙ specific ጥያቄ የፈረመ wing back፣ የፖርቱጋል ብሔራዊ ቡድን አማካይ፣ የብራዚል ብሔራዊ ቡድን አማካይ፣ የብራዚል ብሔራዊ ቡድን 10 ቁጥር ሆኖ የሚጫወት ተጫዋች፣ ብዙ የአውሮፓ ክለቦች ትኩረት ያደረጉበት አጥቂ፣ ቻምፒየንስ ሊግ ያሸነፈ 10 ቁጥር ማውንት ኖረውት ነው። ኩኛ፣ ምቤሞ፣ ማውንት፣ ዮሮ፣ ብሩኖ፣ ሜኑ፣ ሄቨን፣ ሾ፣ ዳሎ፣ አማድ ምን ኖረውሽ ይሄ ስብስብ መጥፎ ነው ሊባል አይችልም በጭራሽ። Make it work። 15ኛ ሆኖ የሚጨርስ ስብስብ አይደለም። አሁን 16ኛ መቀመጥ ያለበት ስብስብ አይደለም ይሄ። እና ቶሎ ውጤት እስካልመጣ ድረስ እንደሚታገሱት ይገባኛል። አዲሱ ስቴዲየምን ስንከፍት እሱን አሰልጣኛችን እንዲሆን የምንፈልገው ብለው ነበር ኦማር ቤራዳ። ጥሩ ነው እንደዛ መናገር፣ ግን ውጤቱ እንዲህ ሆኖ የሚቀጥል ከሆነ እኔ ብዙ ጊዜ ያለው አይመስለኝም። በዚህ ሁኔታ ውስጥ ሆነን አሁን በምንናገርበት tone 10ኛው ሳምንት ላይ የምናወራ ከሆነ እኔ እስከ Christmas ም ላይቆይ ይችላል።
እስከ Christmas ነው ብዙ ጊዜ የሚባለው፣ የአሰልጣኞች ጊዜ ምናምን ይባላል። አሁን ባለው ሁኔታ እኔ ትልቅ እንትን ያለፈውም ሳምንት reaction የበዛ ሊሆን ይችላል፣ የዚህኛውም ሳምንት reaction የበዛ ሊሆን ይችላል። ግን አሰልጣኙ ጊዜ እንዳለው አይሰማኝም። ቶሎ የማንቸስተር ዩናይትድ ውጤት የማይሻሻል ከሆነ ረጅም ጊዜ ያለው አይመስለኝም እና የትላንቱም ሁኔታ እንደገና ሌሎች ጥያቄዎች እንዲነሱ የሚያደርግ፣ የማንቸስተር ዩናይትድ direction እንድንጠይቅ የሚያደርግ ነው። በዝውውር የሚቀረፉ ችግሮች አሉ፣ system ወለድ ችግሮች አሉ እና ለእነዚህ በችኮላ መፍትሄ እስካላመጣ ድረስ ለሩበን አሞሪም ስራ ፍርሃት መኖር አለበት። አሁን በዝውውር support አልተደረገም ሊባል አይችልም። ማንቸስተር ዩናይትድ ገንዘብ ማውጣት አይችልም እየተባለ ባለበት ጊዜ ከዝውውር ከሽያጭ 1 ፓውንድ ሳያገኝ ነው ከ200 ሚሊዮን ፓውንድ በላይ ለማጥቃት ተጫዋቾች ያመጣው እና support አልተደረገም የሚባልበት ጊዜ አይመስለኝም። ልክ ነው። አሁንም አንዳንድ ቦታዎች ላይ issue አለበት ምናምን ይባላል። አንዳንዱ እንግዲህ የማንቸስተር ዩናይትድ የ squad ግንባታ ከመጡት የማጥቃት ተጫዋቾች ለምሳሌ aggressive ሆኖ የዛሬ አንድ ወር፣ የዛሬ 2 ወር አማካይ ማምጣት አይችልም ነበር። የአንድ ሳምንት ልክ ካሴሚሮ August 26 እንደተገዛው panic buy መሆን አለበት ወይ? ክረምቱን ሙሉ ዲዮንግ ስትያሳልፈሽ ራቢዮ ሲባል ምናምን ቆይቶ መጨረሻ ላይ በቃ ጭንቅ ጥብ ሲሆን እንደመጣው አይነት የ panic አሁን በቀረው አንድ ሳምንት የምታመጪው ተጫዋች በነገር የጭንቅ ግዢ ነው። የጭንቅ ግዢ ነው፣ ምንም ጥያቄ የለም። አንድ ሳምንት ሲቀረው፣ 3 ቀን ሲቀረው ነው የምታስፈርሚው ተጫዋች፣ እንደዛ ነው የሚሆነው እና ያ ችግር አልተቀረፈም። ግን እኔ አሁን አሁን ይሄ መንገድ ረጅም ጊዜ የሚያስኬዳል። አሁን ከበርንሌ ጋር ነው ቀጥሎ የሚጫወተው በፕሪሚየር ሊግ፣ ቶሎ ማሸነፍ አለበት። ካልሆነ የበርንሌውን ጨዋታ ለምሳሌ ባያሸንፍ አሁን ወደ ቀዩ ዞን እየተጠጋ ነው። እኔ እንደዛ ነው የሚሰማኝ። ብዙ አማራጭ እንደሌለ ይገባኛል። ማንቸስተር ማንን ሊያመጣ ይችላል? እኔ እንጃ ማንን እንደሚያመጣ፣ ግን ያሰጋል። ገና ነው። ለምሳሌ ግን immediate የሆነ የመሻሻል በቶተናም ላይ ታያለሽ። Immediate ነው። የተለያዩ አሰልጣኞች እንደሆኑ ይገባኛል። ለምሳሌ ቶማስ ፍራንክ አንድ ትልቅ በቃ ከዚህ ውጭ ሌላ ideology የለም ብለው የሚያምኑበት አንድ ideology የላቸውም። ስለዚህ ለ flexibility እድል አላቸው። በቀደም ከበርንሌ ጋር ሲጫወቱ በጣም offensive የሆነ ሶስት የአማካይ ክፍል ተጫዋቾች ጥምረት ተጠቀሙ። ከፔዤ እና ከማንቸስተር ሲቲ ጋር በጣም defensive የሆነ የ midfield የበለጠ energy፣ አሁን defensive ነበሩ እያልኩ ሳይሆን ግን የተጠቀሟቸው ተጫዋቾች አይነትና system ኦቹም የተጫዋቾቹም profile የተለያየ ነው። አንዳንዶቹ ልክ ምክንያቱም እንዳልኩት አንድ ግትር የሆነ እንትን ስለሌላቸው፣ ይሄ ነው በቃ የኔ መንገድ ብቻ ብለው የቆረቡበት ነገር ስለሌለ፣ ግን ጊዜ ብዙ ጊዜ በማንቸስተር ዩናይትድ ውስጥ ብዙ ጊዜ አይኖርሽም። በማንቸስተር ዩናይትድ መጠን ውስጥ ባለ ክለብ ውስጥ ብዙ ጊዜ አይኖርሽም። ለዚህ ነው ራሱ እኮ ከአርቴታ ጋር ራሱን ሲያነጻጽር እኔ እንጃ እኔ በአርቴታ በአርሰናል የነበረውን አይነት ጊዜ እንኳን የሚኖረኝ አይመስለኝም ብሎ ነበር። ትዝ ይለኛል። አርቴታ ከበቂ በላይ ጊዜ ነበረው። በተለይ መጀመሪያ አካባቢ፣ በተለይ 2020-21 የውድድር ዘመን ላይ አርሰናል በውድድር ዘመን 14ተኛ ነበር። የውድድር ዘመን የ Christmas ሰሞን አንድ የቼልሲ ጨዋታ ነው ነገሩን ሁሉ የቀየረው። ያንን ጨዋታ አሸነፈ። ከዛ በኋላ ጊዜ ገዛ እንጂ በቋፍ ነው የነበረው። ከ15 ጨዋታ ሁለት ነው ሶስት ጨዋታ አሸንፎ አይታገስም። ማንም አሰልጣኝ አሁን እሱን አይታገሰውም ነበር። በማንቸስተር ዩናይትድ ያው በጣም ከ low bar ስለሆነ እየመጣ ያለው አሁን እኔ አሰልጣኙ ላይ ነው ትልልቅ ጥያቄዎች መነሳት ያለባቸው እና ቶሎ የሚቀጥሉትን ጨዋታዎች አይ ጥሩ ተጫውተናል የሚለው ነገር ለሆነ ያህል ጊዜ ነው የሚያስኬደው፣ ለረጅም ጊዜ አያስኬድም እና በዝውውር እንዴት act እንደሚያደርጉ ማየት ፈልጋለሁ። ግን እንደገና ሌሎች ጥያቄዎች ያስነሳ ጨዋታ ነው።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቹ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።